ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ ይዤላችሁ የመጣሁት ተቃራኒ ቃላቶችን ማለት ነው። ተቃራኒ ቃላቶችን ይዤላችሁ መጥቻለሁ። ተቃራኒ ቃላት ማለት ምን ማለት እንደሆነ ከዚህ ላይ ከቃላት ጋር አብራችሁ ማወቅ ትችላላችሁ ማለት ነው። በዚህ ላይ ቃላትን ማንበብ ትችላላችሁ። እንዲሁም ደግሞ ሲደመር ተቃራኒ ቃላት ምን እንደሆነ ማወቅ ትችላላችሁ ማለት ነው። እናንተ ግን በመጀመሪያ ቪዲዮውን like፣ share እና subscribe አድርጋችሁ ጀምሩ። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ ዛሬ ይዤላችሁ የመጣሁት ቃላት ምስረታ ነው። ቃላቶች ግን ተቃራኒ ቃላቶችን ነው ጽፌ ይዤላችሁ የመጣው ማለት ነው። እነዚህን ቃላቶች አንደኛ ቃላቶችን እንረዳለን፣ ሲደመር ደግሞ ተቃራኒ ቃላት ምን እንደሆነ ከዚህ ላይ ማወቅ እንችላለን ማለት ነው። ተቃራኒ ቃላት ማለት ምንም የማይገናኝ ነገር ማለት ነው። ሊገናኝ የማይችል ነገር ተቃራኒ እንለዋለን ማለት ነው። So እነዚህን ቃላቶች አብረን እያነበብን እንሄዳለን። እናንተም አብራችሁ እኔ ጋር እያነበባችሁ እንዲሁም ቪዲዮውን እያቆማችሁ እየጻፋችሁ ተለማመዱ። አሁን ቀጥታ አብረን እያነበብናቸው እንሂድ። Okay፣ በመጀመሪያ እንደተለመደው ፊደል ነጣጥለን ነው ማንበብ የሚጠበቅብን ማለት ነው። እያንዳንዱ ፊደል መጥራት ይሄ ግዴታችን ነው። ከዛ ደግሞ ቃሉን በአንድ ላይ እናነባለን ወይም ፊደሎችን በአንድ ላይ ሁሎች እናነባቸዋለን ማለት ነው። ይሄ የዘወትር ልምዳችን መሆን ይጠበቅብናል። ምክንያቱም ፊደላትን በትክክል መጥራት ካልቻለን አንዳንድ ሰው የመጀመሪያዋን መሪ ቃል ወይም የመጀመሪያዋን ፊደል ተጠቅሞ ሊያነበው ይችላል። ነገር ግን ፊደሎችን ላያውቃቸው ስለሚችል እንደዚህ እያደረግን ፊደሎችን መጥራት በመጀመሪያ ይሄ ልምዳችን መሆን አለብን ማለት ነው። ጀማሪዎች ከሆንን እንደዚህ አድርገን ማንበብ አለብን። አሁን አብረን እያነበብን እንሂድ። ምን ይላል ይሄ? ት ል ቅ በአንድ ላይ ሳነበው ትልቅ። እደግመዋለሁ ትልቅ። የዚህ ተቃራኒ ሊሆን የሚችለው ደግሞ ትልቅ ለሚለው ተቃራኒ ሊሆን የሚችለው ማለት ነው ትንሽ። በአንድ ላይ ሳነበው ትንሽ። እደግመዋለሁ ትንሽ። ስለዚህ ትልቅ የሚለው ተቃራኒ ማን ይሆናል ማለት ነው? ትንሽ ይሆናል ማለት ነው። Okay፣ ቀጣይ ደግሞ ከዚያ እናገኛለን ረጅም። በአንድ ላይ ሳነበው ረጅም። እደግመዋለሁ ረጅም። ቀጣይ ደግሞ ከዚህ ላይ ይላል አጭር። በአንድ ላይ ሳነበው አጭር። እደግመዋለሁ አጭር። ስለዚህ ረጅም ለሚለው ተቃራኒው ማን ነው ማለት ነው? አጭር ይሆናል ማለት ነው። Okay፣ ቀጣይ ደግሞ ከዚህ ለምን ይላል? አዲስ። በአንድ ላይ ሳነበው አዲስ። እደግመዋለሁ አዲስ። ቀጣይ ደግሞ ከዚህ ላይ ደግሞ ተቃራኒው ሊሆን የሚችለው ደግሞ የአዲስ ተቃራኒ ምንድን ነው? አሮጌ። በአንድ ላይ ሳነበው አሮጌ። እደግመዋለሁ አሮጌ። ስለዚህ አዲስ ለሚለው አሮጌ ይሆናል ማለት ነው ተቃራኒው። Okay፣ ቀጣይ ደግሞ ከዚህ ላይ ምን ይላል? ቀላል። በአንድ ላይ ሳነበው ቀላል። እደግመዋለሁ ቀላል። ቀጣይ ደግሞ ከዚህ ላይ ምን ይላል? ከባድ። በአንድ ላይ ሳነበው ከባድ። እደግመዋለሁ ከባድ። ስለዚህ ቀላል የሚለው ተቃራኒ ቃሉ ማን ነው ብትባሉ ማን ነው ማለት ነው? ከባድ ይሆናል ማለት ነው። አንድ ሰው ቀላል ነው ካለ በተቃራኒ እናንተ ምን ማለት ትችላላችሁ? ከባድ ነው ማለት ትችላላችሁ ማለት ነው። ምን ሲሆን ነው ይሄ? ተቃራኒ መልስ ምትሰጡ ሲሆን ማለት ነው። ከዚህ ላይ ደግሞ ምን ይላል? ሞቃት። በአንድ ላይ ሳነበው ሞቃት። እደግመዋለሁ ሞቃት። ሞቃት ለሚለው ተቃራኒ ደግሞ ሊሆን የሚችለው ማን ነው? ቀዝቃዛ። በአንድ ላይ ሳነበው ቀዝቃዛ። እደግመዋለሁ ቀዝቃዛ። ስለዚህ ሞቃት ለሚለው ተቃራኒ ማን ነው ማለት ነው? ቀዝቃዛ ይሆናል ማለት ነው። Okay፣ በጣም አሪፍ። ቀጣይ ደግሞ ከዚህ ምን ይላል? ጨለማ። በአንድ ላይ ሳነበው ጨለማ። እደግመዋለሁ ጨለማ። ጨለማ ለሚለው ደግሞ ተቃራኒ ማን ይሆናል ማለት ነው? ብርሃን። በአንድ ላይ ሳነበው ብርሃን። እደግመዋለሁ ብርሃን። ስለዚህ ጨለማ ለሚለው ተቃራኒ ቃሉ ምን ይሆናል ማለት ነው? ብርሃን ይሆናል ማለት ነው። Okay፣ በጣም አሪፍ። ቀጣይ ደግሞ ከዚህ ላይ ምን ይላል? ፈጠነ። በአንድ ላይ ሳነበው ፈጠነ።
እደግመዋለሁ፣ ፈጠነ። ፈጠነ ለሚለው ደግሞ ተቃራኒ ምን ሊሆን ይችላል ማለት ነው? ዘገየ። ምን ይሆናል ማለት ነው? ዘገየ። እደግመዋለሁ፣ ዘገየ። ስለዚህ ፈጠነ ካልነን ተቃራኒው ምን ይሆናል ማለት ነው? ዘገየ ይሆናል ማለት ነው። Okay፣ በጣም አሪፍ። ቀጣይ ደግሞ ከዚህ ላይ ምን ይላል? ብዙ። ባንድ ላይ ሳነበው ብዙ። እደግመዋለሁ፣ ብዙ። ብዙ ለሚለው ደግሞ ተቃራኒ ቃል ሊሆን የሚችለው ምንድን ነው ማለት ነው? ጥቂት። ባንድ ላይ ሳነበው ጥቂት። እደግመዋለሁ፣ ጥቂት። Okay፣ ስለዚህ ብዙ ለሚለው ደግሞ ጥቂት ይሆናል ማለት ነው ተቃራኒው። ቀጣይ ደረጃ ደግሞ ከዚህ ላይ ምን የሚል ቃል እናገኛለን? ጥሩ። በአንድ ላይ ስናነበው ጥሩ። እደግመዋለሁ፣ ጥሩ። ቀጣይ ደግሞ ከዚህ ምን ይላል? መጥፎ። በአንድ ላይ ሳነበው መጥፎ። እደግመዋለሁ፣ መጥፎ። ስለዚህ ጥሩ ካልነን ተቃራኒው ደግሞ ምን ይሆናል ማለት ነው? መጥፎ ማለት ነው። ለጥሩ መጥፎ። Okay፣ ቀጣይ ደግሞ ከዚህ ላይ ምን ይላል? ከፍተኛ። በአንድ ላይ ሳነበው ከፍተኛ። እደግመዋለሁ፣ ከፍተኛ። ከፍተኛ ለሚለው ቃል ደግሞ ተቃራኒው ምን ሊሆን ይችላል ማለት ነው? ዝቅተኛ። በአንድ ላይ ሳነበው ዝቅተኛ። እደግመዋለሁ፣ ዝቅተኛ። ስለዚህ ከፍተኛ ካልነን ተቃራኒው ደግሞ ዝቅተኛ ማለት እንችላለን ማለት ነው። Okay፣ ቀጣይ ደግሞ ከዚህ ላይ ምን ይላል? በላይ። በአንድ ላይ ሳነበው በላይ። እደግመዋለሁ፣ በላይ። በላይ ለሚለው ተቃራኒ ደግሞ ምን ሊሆን ይችላል ማለት ነው? በታች። በአንድ ላይ ሳነበው በታች። እደግመዋለሁ፣ በታች። ስለዚህ በላይ ለሚለው ተቃራኒው ማን ነው? በታች። ስለዚህ በላይ ካልነ ተቃራኒውን በታች ማለት እንችላለን። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ቀኝ። ቀኝ ይላል። ደግሞ አለው እስኪ ደግሜ ላንብብላችሁ። ቀኝ ይላል። ቀኝ ለሚለው ደግሞ ተቃራኒ ሊሆን የሚችለው ማን ነው ማለት ነው? ግራ። ግራ ማለት ነው። ስለዚህ ቀኝ ካልነን ተቃራኒ ቃሉ ምን ይሆናል? ግራ ይሆናል ማለት ነው። ቀጣይ ደግሞ ከዚህ ምን ይላል? ትኩስ። በአንድ ላይ ሳነበው ትኩስ። እደግመዋለሁ፣ ትኩስ። ትኩስ ለሚለው ደግሞ ተቃራኒ ቃሉ ምን ሊሆን ይችላል ማለት ነው? ቀዝቃዛ። በአንድ ላይ ሳነበው ቀዝቃዛ። እደግመዋለሁ፣ ቀዝቃዛ። ስለዚህ ትኩስ ካልነን ምን ይሆናል ማለት ነው? ቀዝቃዛ ይሆናል ማለት ነው ተቃራኒው። ቀጣይ ደግሞ ከዚህ ምን ይላል? ውስጥ። በአንድ ላይ ሳነበው ውስጥ። እደግመዋለሁ፣ ውስጥ። ከዚህ ላይ ስታነቡ ይችስ ለምሳሌ እያንዳንዱ ስንጠራው ውስጥ ብለን ልናነበው እንችላለን ማለት ነው። ነገር ግን በአንድ ላይ አድርገን ስናነበው ውስጥ ብለን ስናነበው የስ ድምፅ በጣም የደከመና ትንሽዬ ነው፣ ነካ አድርጋችሁት የምትሄዱት እንጂ በደንብ እንትን ብላችሁት አትሄዱም ማለት ነው። ድምጿ አጭር ይሆናል፣ አጭር ይሆናል ማለት ነው። ምን ይላል ማለት ነው? ውስጥ ብላችሁ ማንበብ ትችላላችሁ። የዚህ ደግሞ ተቃራኒ ሊሆን የሚችለው ደግሞ ምንድን ነው? ውጭ። ደግሞ አለው ውጭ፣ ውጭ ይሆናል ማለት ነው። ስለዚህ ውስጥ ካልነን ተቃራኒው ውጭ ይሆናል። Okay፣ በጣም አሪፍ። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ጠንካራ። በአንድ ላይ ሳነበው ጠንካራ። እደግመዋለሁ፣ ጠንካራ። ጠንካራ ለሚለው ተቃራኒ ሊሆን የሚችለው ደግሞ ማን ነው? ደካማ። በአንድ ላይ ሳነበው ደካማ። እደግመዋለሁ፣ ደካማ። Okay፣ ስለዚህ ጠንካራ ካልነን ተቃራኒውን ደግሞ ደካማ ማለት እንችላለን። በቀጣይ ደረጃ ደግሞ ከዚህ ምን ይላል? ህይወት። በአንድ ላይ ሳነበው ህይወት። እደግመዋለሁ፣ ህይወት። ተቃራኒው ደግሞ ምን ሊሆን ይችላል ማለት ነው? ህልፈት። በአንድ ላይ ሳነበው ህልፈት።
እደግመዋለሁ፣ ህልፈት። እንደዚህ እያደረጋችሁ ቃላትን ማንበብ ትችላላችሁ ማለት ነው። እንዲሁም በተጨማሪ ደግሞ ተቃራኒ ማለት ምን ማለት እንደሆነ ከዚህ ቪዲዮ መልስ የምታገኙ ይሆናል ማለት ነው። ቪዲዮ ከተመቻችሁ ይህን ቪዲዮ like፣ share እና subscribe ማድረጋችሁን እንዳትረሱ። ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስላል። ኦንላይን መማር ለምትፈልጉ ታች ላይ በማስቀምጥላችሁ ስልክ ቁጥር በ0901 06 81 28 ላይ በኢሞ፣ በቴሌግራም፣ በዋትሳፕ በመደወል ትምህርታችሁን መከታተል ትችላላችሁ ማለት ነው። ቀጣይ ደግሞ ሌሎችን ቪዲዮዎች ይዤላችሁ የሚመጣ ይሆናል። እስከዚያው ድረስ መልካም ጊዜ።